እስኪ ስለ ድሮ አውሪ። በጣም ቆንጆ ነሽ፣ ጥርስሽ ያምራል። እስኪ ስስቅ ተመልካቾች፣ እስኪ እውነት በቃ ወርቅ የሆነች እናት።
ብዙዎች አስቸግረዋታል። ጠልፎ ጠልፎ መጨረሻ የኔ አባት ቦክሰኛ ነበረ፣ አሸነፈ።
አሸነፈ።
ሶስት ነበር። ሶስት በጣም ከትምህርት ቤት ሁሉ ማስኬዷት ማያስወጧት ሁሉ ነበር። አንዴ ደግሞ ሽፍታ ነው፣ ተኳሽ ኃይለኛ አቶ በዛብህ ይባላል። ከባድ ሰው ነው። እና እሱ ጉልበኝ ነኝ ብሎ እነዛን ሁሉ ሽፍታ ስለሆነ አስፈራራቸው። መጨረሻ ላይ እሱ ተቆጣጠራት። አንድ ወለደችለት ከሱ ባይል ማለት ነው። ከዛ ደግሞ በጣም የኔ አባት ደግሞ አለ። እኔ ታሪኩ ሲነገረኝ አስገባት ማስወጣትም እሱም አይቷታል። ከሱ ከመጀመሪያው ከዛ ከወለደችለት ተራርቆ ነበረ። እሱ ደግሞ ያዛት። ከዛ በኋላ ማን ይጠጋሻል ምናምን አለ። ያም ቆይቶ ሲመጣ ማለት ነው፣ የታባ ነው አንተ ታውቃታለህ፣ አንተ ነህ ከኔ በፊት የምታውቀው እየተባባሉ ሲፎካከሩ ከሽፍታው ጋር እና አባቴ ጠቅላላ አድርጎ ያዛት እና ጎበዝ ናት የኔ እናት፣ የስራ ባለሙያ ናት።
እጅ ስራ መስራት እወዳለሁ። ስፌት መስፋት እወዳለሁ። እንቅልፍ ሰዓት የለኝም። እንቅልፍ የሚባል በህይወቴ አላውቅም እኔ። አሁንም ቢሆን በአሁኑ እድሜ መጽሐፍ ሳነብ ነው ማድረው። ጎረቤቱ ላይ ያውቃል። ይሄ ሲሆን አንድ ደቂቃ በምግብ የማሳልፍባት ሰዓት የለኝም። የስራ ሰዓቴ እንዳታልፍ እፈልጋለሁ። ስሰራ ይሄንን ስራ ብለውጠውና በዚህ ስራ ብሄድ ለእኔ የሚሆን ነገር አገኛለሁ የማለት ተስፋ አለኝ። ይህን ሁሉ ንብረት ያፈራሁት በእርግጥ ከባለቤቴ ጋር ለፍተን ነው። እኔና እሱ ማለት መቼም በሀብት አልተገናኘንም፣ በጥሩ ቤት አልተገናኘንም። እሱም ሰው ቤት ተቀጥሮ ሲሰራ ነው። እኔም ደግሞ ከዘመዶቼ እህቴ ነች ያመጣች፣ ከእህቴ ጋር ሆኜ በነበርኩበት ሰዓት ነው። ያንን ግን በድበቃ ነው እሱ እኔን የወሰደኝ። ከዛ በኋላ እኔና እሱ በህጋዊ ተጋባን፣ መልስ ተጠራን፣ ያው ወንድ ልጅ ወለድኩ። ከዛ ስንኖር ኑሯችንን የምንገፋው የነበረው ገና አዲስ ከተማ ሳርጠጅ ቤት አጠገብ ነበር። እዛ ስንኖር ቆሎ ሳይቀር ፈንዲሻ ቆልቼ አሽጌ እሸጥ ነበር። የእስላም ኮፍያ እሰራለሁ፣ ዳንቴል እሰራለሁ፣ አልተኛም። እንደዛ እያልን ስንል አንድ አሰንድኖ የሚባሉ የወርጂ ኦሮሞ ነበሩ፣ ያውቁታል እሱ። እች ልጅ የስራ ሰው ነች፣ ለአንተ አትገባህም እያሉ እሱን እንደው በቀልድ አስመስለው ይነጋገራሉ፣ ይጫወታሉ። እሳቸው እንዳጋጣሚ ብር ሰጡን። ብር ሲሰጡን እቃ ገዛን። ወንበሮች ለሆቴሎች የሚሆኑ እቃዎች ምኖች ገዛዛን፣ ማሽን ገዛን። እህል በረንዳ መጣን። እህል በረንዳ መተን ጥሩ ስራ ጀመር። ኑሮ በጣም ርካሽ ነው። ምን የመሰለ ማኛ ጤፍ 50 ኪሎ 16 ብር ይሸጣል። እንደዛ ሆነን ትንሿን ነገር ትልቅ አርጌ ሰርቼ የማሳድግ ሰው ነኝ። ስራም እወዳለሁ። በአመት አመት ልጅ ወለድኩ። ሀብትም መጣ። ቀን በደርግ ጊዜ መጠጥ ተከለከለ እንዳይሸጥ። አሰብኩና እቃም ብዙ የለኝ፣ የጠላ እቃዎች በርሜል፣ እንጨት በርሜል ተከራየሁ። ተደንበኛ ገብስም ካሰላ የሚመጡ ነጋዴዎች አዋረርኩ። ደረቅ ቦታ አዘጋጀሁ። ሁሉን አንድ ጊዜ አስተካክዬ ጠላ ጀመርኩ። ጠላ በዛን ጊዜ ርካሽ ነው። በዚች ዘይት ግማሽ ሌትር በምትሸጥባት ነው። ብር ከስሙኒ ናት። እሷን እሸጣለሁ ስል ገበያ መጣ። በኃይል የጠላ ገበያ መጣ። እቁብ እወዳለሁ በተፈጥሮዬ። እቁብ ስገባ ሽያጭና እጣ ብዬ የገባሁትን እጣ ይወጣልኛል ቶሎ። ያችን የወጣችልኝን ብር አሳድጋታለሁ በስራ። እያሳደግኳት ሲሄድ ደግሞ እነዚህን መኪናዎች ለመግዛት የቻልኩት አባይ ፏፏቴ የሚባል ጎጃም በረንዳ ቁብ ገባ። ስድስት ሰው እንደበላ ቁብ ደረሰ። ያዕቆብ ሲደርስ ይሄንን መኪና ገዛሁ። ስምሪት የዛን ጊዜ መኪናዎች በቀጠና ቀጠና 1፣ ቀጠና 2፣ ቀጠና 3፣ ቀጠና 4፣ ቀጠና 5 ድረስ ነው የሚሰራው መኪና። በቀጠና ስምሪት ቀጠና 3 ለእኔ ደቡብ መስመር ደረሰኝ። ስራውም ጊዜውም የዛ ጊዜ ጥሩ ነው፣ ጭነቱም ጥሩ ነው። አንድ ኩንታል ዝንጅብል የዛ ጊዜ 3 ብር ነው የምንጭነው፣ ርካሽ ነው፣ እንደዛሬ አይደለም። ብሩም ጥሩ ነው፣ ጥሩ ይሰራል። እንደዛ ስንሰራ ሌላ መኪና ገዛን፣ ፔጆ ተገዛች።
እናቴ መኪና ነበረሽ፣ ቤት ነበረሽ፣ ሆቴል ነበረሽ። ሶስት ሆቴል ወደ 380 ሰራተኞችን ቀጥረሽ ታሰሪ ነበር። እንደው ያንን ሀብትሽን በአንድ ያተሽ እዚህ ጎስቋላ ጎጆ እንድትኖር የሆንሽበት ምክንያት ምንድን ነው?
ሁሉን ነገር እግዚአብሔር ሲባርከው ነው። ከሀብቱ ሁሉ የልጆቼ መሞት ነው የሚጸጽተኝ። ክፉ ሐዘን አንጀቴ ላይ ተክሎ የሄደው የልጆቼ ሞት ነው። ሁሉም ያልፋል። የሰው ልጅ ካለ የማያልፍ ነገር የለም። ግን በአሁኑ ጊዜ ወጣቱ እንኳን የስራ ፍላጎቱን ሁሉ ሱስ አግዶታል።
ሱስ ነው እንደዚህ ያደረጋችሁ?
አዎ። አዎ።
ምን አይነት ሱስ?
ቁማር።
ቁማር።
ቁማር ቁማር ነጠቀኝ። የልጆቼን አባት ወደዋለሁ። የልጆቼ ተስፋዬ ነው። የልጆቼን ምስል የማይበት ነበር። ጸጸቴን ሁሉ መወጣበት ነበር እሱን አይቼ፣ ግን ወሰደብኝ እሱ ነው።
አንቺ ትጫወች ነበር?
እኔ አላውቅም። እኔ ከቤትም አያስወጣኝ። የቤት ስራ ነው የምሰራው። ልጄ የባለቤቴ መሞት በጣም አድርጎ ያሳዝነኛል። ቁጭ ስል ሀዘን ይመጣብኛል። እሱ ቢኖር አይርበኝም፣ አይጠማኝም፣ በበሽታም እንደዚህ አልሰቃይም። ግን ባለቤቴን አጣሁ፣ ልጆቼን አጣሁ፣ ዘመድ አጣሁ፣ ወገን አጣሁ። ወደቅኩ ጎዳና። ምን ላድርግ? የሚያሳክመኝም ሰው አጣሁ። እሱ ቢኖርልኝ ኖሮ የማንንም ደጅ አልጠናም፣ የማንንም ፊት አላይም። የእሱ መሞት ግን ያሳዝነኛል። ቀጥ አድርጎ እንኳን ውሃ ያጠጣኛል፣ ጠልቆም ይሰጠኛል። ግን አሁን ይብሰኛል። ቢኖርልኝ ኖሮ በጎኔ አይከፋኝም፣ አላለቅስም ብዬ አስባለሁ። ያጥፋም ይሽጥም ይለውጥም ይሂድም በአጠገቤ ቢሆን ይሄ ሁሉ በሽታም አያገኘኝም፣ ሀዘንም ይሄ ሁሉ አይጨርሰኝም፣ አያገኘኝም ነበረ። ግን አልሆነም እኔ እንዳሰብኩት። አሁንም አቤት።
እናቴ። እና አሁን እንደው ከማን ጋር ነው የምትኖሪው?
ከማንም አልኖርም፣ ከፈጣሪ ጋር ነው የምኖረው። እኔ እሱ ይረዳኛል፣ እሱ ያጠግበኛል። ልጄ።
እማዬ፣ እንደው ያን ሁሉ ንብረት አጥተሽ ይኸው እንደዚህ ባዶ ቤት ምንም የሌለበት፣ ግድግዳው ራሱ ሲያስፈራ እናቴ፣ ይኸው ሰዓት እንኳን የሚነድ ስቶቭ የለሽም። ስኒውን እንኳን እያየሁት ነው። ይኸው ቤትሽ ባዶ ነው። ከዛ ሁሉ ሀብት ማማ አውጥቶ እዚህ ባዶ ቤት ስትቀመጭ እንዴ የተሰማሽ ስሜት ምንድን ነው?
ምንም አይሰማኝ፣ ደስታ ይሰማኛል። እኔ እግዚአብሔር ይሰጠኛል፣ እግዚአብሔር ይሰጠኛል። ዛሬ እኮ ዛሬ እንድበሆን ነገ ላገኝ እችላለሁ። ጤናዬን ብቻ ነው እኔ የምፈልገው። ከጤንነት ነው ሁሉም ነገር የሚገኘው።
ተጠማን ተራብና አጣንም ብለንም ብዙም ፈጣሪን ማማረር አንፈልግም። ያ ማለት ስናገኝ እንደሱ በልተንም እንጠጣለን፣ ከሌለንም ደግሞ ያለንም ችንችን ቀማምሰን ፈጣሪን አመስግነን እንደ ማንኛውም ሰው አምሮብንም እንንቀሳቀሳለን።
እኔ አምስት ጊዜ ነው በዛ ዓለም ላይ አጥቼ ወድቄ ብዙ ሀብት ያገኘሁት። ከዛ ሁሉ ሀብት ወጥቼ ማለት ነው። ሰራለሁ፣ አገኛለሁ። ግን እኔ ያንን ለእነሱም አልገለጥኩ፣ ለማንም አልገለጥኩ። የሆነ ሰው 200,000 ብር ይዞብኝ ሄደ። ልጁ እንደ ልጄ ነው የማየው። እቁብት ዋሱኜ ይዞ ጠፋ ሄደ። አባቴን እናቴን ወንድሜን የሞች ልጅ ነኝ ብሎ እሺ እኔስ ነገ ይሄ ልጅ ቢያድግ የት ይደርሳል ብዬ ሰጠሁ ቀረ። ያንን እቁብ እየከፈልኩ ጨረስኩ። ሰው ይበላኛል ገንዘብ፣ እኔ ግን ፈጣሪ ይሰጠኛል። አሁን ስኳር ለካ ይዞኛል፣ አላውቀውም። እንዲህ ያንን ሁሉ ወጥ ያንን ሁሉ እንጀራ ሳስተናግድ ይዘኛል። 16 ዓመት አጥቼ ከአንድ ብር ሽሮ ተነስቼ ማርድ የነበርኩ ሰው ነኝ። ወላይታ አረካ ቦሎሶ የሚባል ሀገር ብዙ ሀገር ሰርቻለሁ።
ብዙ ሀገር ሰርታለች። የስራ ፍቅር ማለት
በረሃ ኦጋዴን ድረስ ሰርቻለሁ ልጅ ለማሳደግ አላጣሁም። ሰጠኝ ደግሞ መጣሁ። እንደማቀው ዕቃዬን ሞላሁ፣ አስተካከልኩ። በአንድ ጊዜ አዲስ አበባ ሄጄ ፍሪጄን ምኔን ምኔንም ገዝቼ ጭኜ መጣሁ። ሰው መድኃኒት አብልቶኝ ከሆዴ አውሬ ወጥቶ ውጭ ተላከ ጳውሎስ ሆስፒታል። እንግዲህ እኔ ያለኝ እግዚአብሔር የሰጠኝ ጸጋ ምንድን ነው መሰለህ? ፈጣሪን እወዳለሁ፣ አምናለሁ። ያገኘሁትን ያጣሁትን አገኘዋለሁ ቶሎ፣ ጊዜ የማይፈጅብኝ እና ተነሳሁ፣ ራሴን ቻልኩ። ከዛች ቤት ተነስቼ ክፍሉ L shape የተሰራ በ300 ብር አገኘው ቤት። እዛ ቤት ተው መቆም መቀመጥ በፌስታል ነው ሰው በር ላይ የሚቀበለው ብሩ። እንግዲህ ይሄንን ልጅ ለማስመጣት ፈለኩ፣ አስመጣው ከአዲስ አበባ። እዛ ይሄንን ሰርቼ 350 ካሬ ሜትር ሁለት ቤት ገዛሁ። በምን ያህል ብር ስትለኝ 5,000 5,000 ነው የገዛሁት። ትልቁም ልጄ እየመጣ ሁኔታ ያስደስቶት ደስ ብሎት መለወጣችን እየመጣ እያየኝ ይሄዳል። ስንል እዛ ስሰራ ያ መድኃኒቱም ከሆዴ የነበረው አውሬ ወጥቶ በደርግ ጊዜ የዋልኩለት በቀይ ሽብር ጊዜ ነበረ። ሞቷል። አሁን 50,000 ብር አለኝ፣ 50,000 ብር የለኝም ስለው 50,000 ብር አምጥቶ 100,000 ብር ኢንተርናሽናል መድኃኒት ቤት የሚባል ቦሌ መስመር ተገኝቶ በኢትዮጵያ የለም የተባለው መድኃኒት ተገዝቶ 2 ዓመት ተጠቅሜ አይኔም መርገብገብ ሰውነቴም ራሴ ከዛም ብዙ አልፈጀብኝም። እዚህ ስራ ውስጥ ገባሁ። አሁንም ጤናዬን ታገኘው ሰርቼ መብላት እችላለሁ። ጅሞ ያለው።
እኔ በተፈጥሮ እንግዲህ በሽታ የሚባል ነክቶኝ አያውቅም። 26 ዓመት ድረስ በሰላም ያለ በሽታ ኖሬያለሁ እና አሁን ሳላስበው በጣም ከባድ የሆነ በሽታ ይዞኝ የእናቴን ውለታ ለመመለስ በጣም ከፍተኛ የሆነ የጉልበት ኃይል ማጠርና አርቆ የማሰብ ራሱ እድል ሊፈጠርልኝ ከበሽታው አንጻር አልቻለም። እንዲህ አይነት case አለብኝ እና ይሄን ነገር አሁን ለማስተካከል እጥራለሁ ብዬ እሷንም እንደ ልፋቷ እንዳሳደገችኝ ለመያዝ ስሞክር ያለብኝ ችግር ከፍተኛ ስለሆነ በጣም ውስጤ እየተጎዳ እሷን እያየሁ እየተጎዳውና ቀን ከቀን በቃ ስለ እሷ ነው የማስበው። እንዲህም ሆኜ እንኳን እንደው ልንቀሳቀስ ብዬ አንዳንድ ጊዜ ከአላማዬ ጋር ስንቀሳቀስ የጉልበትና የኃይል ጉዳይ ላይ በጣም ደካማ ነኝ። በሽታው ያዳክመኛል። ለመነሳትም እሷን እያየሁ ተናድጄ ጥርሴን ነክሼ እንቀሳቀሳለሁ ሰራለሁ ስል አቅም ያጥረኛል። በጣም ይበድለኛል በሽታው። የመቋቋም ኃይል resistance የለኝም። በቃ የግፊት መጠንም የስኳርም ወገቤንም ያመኛል። ደግሞ በጣም የወገብ ህመም ደግሞ ማንም አይስጠው። በእውነት ነው የምልህ። አንድ አመት ያህል ቁስቋም ተጸብዬ ወጣው። ሁለተኛ ደግሞ ቃጽላም ገባው። ይሄ ሁሉ በሽታ እያንከራተተኝ ነው እንግዲህ ያለሁት እና አሁን ደግሞ በከፍተኛ ደግሞ እያሰጋኝ የመጣው ምንድን ነው? ግፊቱ አልቀነስም አለ።
እምቢ አለክ።
አሁን ግፊቱ ነው።
አዎ።
አያስወጣውም።
ከባድ እየሆነብኝ ነው እሱ። አሁን እሱም ራሱ አዲስ መድኃኒት ተሰጠኝ።
ትጠቀማለህ ጨው ምናምን?
እምቢ ብሏል።
ቀንሻለሁ፣ እየቀናነስኩ ነው።
ይህ ይጠቀማል። ዝም በል እምቢ ብሏል።
አሁን ይሄኛውን ደግሞ ለማስተካከል ብዙ እንትን ይፈልጋል፣ ሕክምና ይፈልጋል። አሁን በቀላሉ እንግዲህ ይሄን ያህል ባለኝ አቅም ባለኝ ገንዘብ ታክሜዋለሁ። ግን የበለጠ ደግሞ ለመታከም ደግሞ በ social work ነው የሕክምና
Social work ነች ያሳከመችው። ወደቀብኝ፣ በቃ ይዤ ሄድኩኝ። እግሩ የማይንቀሳቀስ ነበረ።
አሁን እግሬ ራሱ ሽባ አድርጎኛል እንዳያችሁኝ ከሆነ። አሁን ግን ያለው ሂደት ምንድን ነው? በጣም ሕክምና ከወሰድኩ ብር ኃይል ካለ የመታከም ኃይሉ የደህንነት የጤንነቴ ይመለሳል ብዬ አስባለሁ።
ማዘር።
አቤት።
እማዬ እናቴ ጤነኛ ነው።
ክብደት ስለሌለሽ።
ይሁን።
ሰው ውሎ ከገባ ተመስገን ነው።
አዎ።
ፊሽ ደግሞ እንደምታየው ሸበላ
እዚያ
እድርሃለሁ። እንደውም አላገባህ?
አረ ስንቱ ስለት ሁሉ የተሳለልኝ ሰው ነበር።
ልዳርህ?
እንደው እኔም ብያልኩ ነው እንጂ በስለት ሁሉ ስንቱ ፈጣሪው እባክህን ይሄ ልጅ ስጠኛል ብሎ ብዙዎቹ ሴቶች ነበሩ። እኔ ግን በጣም ትንሽ የሆነ ጸባይ ያለብኝ በቃ እንደነገርኩ አለ አይደለ ባለ ቅድም በእንደዚህ አይነት ብቻ ወደኋላ ቀረ ሲል ደግሞ ትንሽም ይሄ የተመለጠ እየከዳ የመጣ አሁን ደግሞ
አሁን ይኸውልህ ልብ ብቻ ይመለጥ፣ ፀጉር እኮ ይተከላል።
ይተከላል። እሱማ ወዳጅ አታሳጣኝ እያልኩ ነው።
እ?
አሁን የበፊቱ ትንሽ መኩራራት አሁን አሁን እንደምፈልገው እያጣው ነው እና እንደዚህ አይነት ነገር ነው።
ዋናው ጤና ነው። ሁሉም ነገር በጊዜው ይሆናል።
አዎ።
መልክሽ እኮ በጣም ቆንጆ ነሽ።
አመሰግናለሁ።
አቤት ይሄን ውበት በልጅነት!
ፎቶዋን አላየውም እንዴ?
አይቼው።
አመሰግናለሁ።
የልጅነት
ይችን እንዲያውም ቀጠና ነው የተነሳሁት ድንገት። ይሄንን ቀጠና መኪና በነበረ ጊዜ ስምሪት እኔ ነኝ የማሰማራው። እንግዲህ ሳሰማራ ኤስፖርት የሚሆን ቡና መጫን ለእኔ ደረሰኝ። በእድልሽ ጥሩ ሆኗልና ቶሎ ፎቶግራፍ፣ ሁለት ጉርድ ፎቶግራፍ አዘጋጃለሁ።
ሳሪስ ማለት ቀጠና
ግርማ ፎቶግራፍ የምትል ቀጠና 3 ነበረች። እዛች ሄድኩና ተነሳሁና ይችን አሳጥቤ ወደ አውቶማቲክ ሰጠኋቸው።
ዋ! ሁለት ወርቅ ወርቅነት። እናቴን ታውቂያታለሽ?
ማን?
እሷን።
አዎ።
እንዴት ነው እስኪ ትውውቃችሁ?
ትውውቃችን ድሮ እንትን ነበረች ቃጽላ ማርያም፣ ይህንን ልጅ ታሞባት እሷም ራሷ ታማ ብዙ ሀብት ነበራት፣ ሯጭ ነበረች። ግን ከጊዜ በኋላ የሚመጣ ደግሞ በጣም ከባድ ነው። ከጊዜ በኋላ የሚመጣ አጥተህ አግኝተህ ከምታጣ የማታ ማታ ይስጠኝ የሚባለው እንደዚህ ነው። አሁን ራሱ በዚህ ልጅ ስንት ስቃይ እያየች ነው። በዚህ ልጅ ስንት ስቃይ እያየች ነው። እኔ እኳ ለራሴ ባለቤቴን ታሞ ልጇን ሲታመም እግዚአብሔር ማርልሽ ብዬ በስልክ ነው እንጂ በአካል ሄጄም አልጠየቅኳትም። አሁን እሷ ትታገላለች ትታገላለች። አሁንማ በቃ እኮ አበቃቃች ማለት ይቻላል። አልቻለችም። እና ይህንን ይመስላል አባቴ።
እንደው ማለት ፊሺ ሲታመም ምናምን እንደው እሷ ድንገት ያው እንደው ልትመጸወት ወጣ ስትል ወደ ውጭ ፍስሐ ከማን ጋር ነው የሚሆነው? እዚህ?
እዛ ያሉ የተኙ።
ብቻውን?
እንዲያውም ልጄን አልለቅም ብላ 1 ወር ከ13 ቀን ብቻው ናት የተኮራመተችው እዛ። እንዲያውም እሷ ይህንን የሚያህል እድሜ ትቆያለችም አላልናትም። አሁን እኛ
ስምንት ልጅ ነው የቀበረች። እንግዲህ ሀዘኑ ከባድ ነው። ስምንት ልጅ
ከባድ ነው። ግን ይኸው ምን ታደርገዋለህ? ለአንዱ ስትል ደግሞ ብዙ እናት መቼስ ለልጇ ስትል ጎሹ ለልጇ ስትል ትወጋለች የሚባለው እንደዚህ ነው። ስትታመም አለሽ ወይ እንደምን አደርሽ እንደምን ዋልሽ ነው የኔ እጄን የምሰነዝርባት ከሷ የባስኩ ነኝ እኔ። ባለቤቴ ሹፌር ነበር። ስራ ትቶ ታማሚ ሆኖ የደም መርጋት ታማሚ ሆኖ ቤት ነው። እንደምን ዋልሽ እንደምን አደርሽ ይሄንን እንደዚህ አድርጌ ውሃ ማጠጣቱም ቀላል አይደለም። ሌላ ምንም የማደርግላት የለም ከዛ በላይ።
እንግዲህ ያንቺንም ባለቤት እግዚአብሔር ፈጽሞ ይማርልሽ።
አሜን።
እኔስ መቼም እድሜም ገፍተዋል። አንድ ልጄ ብቻ አይቼም አልጠግበው የቀረ ልጄ እንዳይሞትብኝ እየፈራሁ ነው። ታማሚ ነው። እንደው በሚመቻችሁ መንገድ ልጄን ስራም ፈልጋችሁ ጤናውንም ብትገድፉልኝ ደስተኛ ነኝ ልጆቼ።
በያላችሁበት የዓለም ዳርቻ የወለዳችሁት ተባርኮ፣ የዘራችሁት በቅሎ፣ የበቀለው እሸት አፍርቶ ሁላችሁም የልባችሁ መሻት እንዲሆን እናቴ ትጸልያለሽ?
አዎ አዎ፣ ጸልያለሁ።
ትጸልያለሽ?
አዎ።
ለኢትዮጵያ ጸልይ።
ለኢትዮጵያ ለሀገራችን በዱር በገደል ያለውን ከውስጥም ከውጭም ያለውን መልካም ነገር በልቦናው ይጻፍለት። ኢትዮጵያ ባንዲራችን ትውለብለብ፣ የሰላም መውለብለብ ትሁንልን። አሁንም ጠዋትም ማታም ጸሎት እማደርሰው የኢትዮጵያ ልጆች ሰላም ይሁኑልን። በዱር በገደል ያሉት ለቤት ለልጆቻቸው ያብቃቸው።
አሜን።
ፍቅርን የተጣላን በልቡ ያለውን ሁሉ በፍቅር፣ ኢትዮጵያ በፍቅር የኖረች አገር ነችና እስከነ መጨረሻ በፍቅር እንድትኖር በልጅ ልጅ እኛ ባሳለፍነው እድሜ በፍቅር ነው የኖርነው። አሁንም ልጆቻችንም በፍቅር እንዲኖሩ ያድርግልን።
አሜን።
ጠላቶቻችንን ከእግራችን በታች ይጣልልን።
አሜን።
ጠላቶቻችንን ደግሞ ይፈሩ፣ ይደንግጡ።
አሜን። አሜን።
በሰሩት ስራ የኢትዮጵያን ደም ባፋሰሱት የኢትዮጵያ ደም መልካሙን ነገር ፍጻሜውን አምሮ ፍቅርን፣ መስማማትን፣ አንድነትን ሰጥቶን አሁንም መጨረሻችንን የአብርሃሙ ስላሴ ያሳምሩልን።
አሜን። አሜን።
ድል የምንመታ ያድርገን እንጂ ፍቅራችንን አይቀንስብን።
እናቴ ግድ ሆነና ልንለያይ ነው እንግዲህ።
አቤት። ምን ይደረግ፣ እግዚአብሔር በሰላም ወጥተህ በሰላም ግባልኝ።
እስኪ ይመርቁኝ።
እንግዲህ ትዳር ይዘሃል?
አንደኛ የለኝም።
ትዳር ይስጥህ።
አሜን አሜን አሜን።
ለእናትህም ትዳር አሳይ፣ ልጅ አሳይ።
አሜን። አሜን።
አዎ፣ የምትለፋባትን ስራ ደግሞ ተላይ እስከታች የምትለፋባትን ስራ ፍጻሜዋን ያሳምርልህ፣ በረከቷን ይስጥህ፣ ረደቱን ይስጥህ።
አሜን። አሜን። አሜን።
የአብርሃሙ ስላሴ ስራዬ ነው ብለህ በምትሄድበት ሁሉ ቀድመው ሂደው ይቁሙልህ።
አሜን።
ቀድመው ሂደው ይቁሙልህ።
አሜን።
አብ ወልድ መንፈስ ቅዱስ ሶስቱ ስላሶች ይቁሙልህ፣ ይቁሙልህ።
አሜን። አሜን።
እናትህን የምትጦር፣ እናትህን ከፍ የምታደርግ፣ የልጅ ልጅ የምታይ፣ የምንዝላት ምንዝላት የምታይ ያድርግልህ።
አሜን። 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 አሜን።
የእናትህንም ጤና ሰጥቶ ጉልበት ሰጥቶ አዎ ሰጥቶ።
እንዳትቆርጠኝ አንተ ሰውዬ። ገብቶልሃል?
አሁን መጨረሻ ላይ ምልህ ትታገኝ አስራት አውጣ።
እሺ።
አስራት የሌለው ብር እንደ ንፋስ ይበራል፣ ዋጋ የለውም።
እሺ። እሺ።
ከቤተ ክርስቲያን አትለይ።
አሜን።
ቢሆንልህም ባይሆንልህም ባታስቀድስም ፊትህንና የልቦናህን አካፍል ለፈጣሪ።
እሺ።
እቤትህን ቁጭ ብለህ አካፍል፣ ፈጣሪ ይሰማል።
እሺ።
ለእኔ ብዙ ነገር እንዳደረገልኝ ለእናንተም ብዙ ነገር ማድረግ ይችላል።
እሺ።
የፈጠረን እሱ ነው። በአምሳሉ የፈጠረን እሱ ስለሆነ አንድ ሰው ምቀኛህ ነው ቢልህ አትጉዳው፣ ውደደው፣ አስጠጋው። ይገልህ ነው ብልህ ተጠጋው፣ አትራቀው።
እሺ።
እሱ ነው እንጂ አንተ አትወርቅም። ይችን ምሳሌ ጻፋትና አስባት፣ በልቦና ትግባ።
እሺ።
የአብርሃሙ ስላሴ ሙሉ ጤናህን አድርገው ስራህን ይክፈቱልህ፣ ተጠሪነትህን ያብዙልህ።
አሜን። አሜን።
ይቺ ልጅ ምን አለች መሰለ በነገርህ ላይ እቺ አሁን 22 ከመጡ ጀምረው ስራ ላይ በርትቶብኝ ነው ስልክ አልደወለሉ።
እግዚአብሔር እድሜና ጸጋውን ሰጥቶ ረጅም ዘመን ኑረው ጤናው ተመልሶ ደግሜ ለበረከት እንድመጣ እግዚአብሔር ይርዳኝ።
አሜን። ይርዳን ለሁላችንም።
እንግዲህ ደህና ይሁኑ።
አሜን።
እመጣለሁ፣ ጠይቀዎታለሁ፣ ደውላለሁ።
አሜን።
እግዚአብሔር ስራዬን ባርኮት ደግሞ ለሚረዱ ሰዎች እግዚአብሔር አሳይቷቸው እርሰውን ደግሞ እንዳላሳፍረዎት እንደዚህ አድክሜዎት በባዶ ሆዶት አናዝዤዎት እንዳልቀር ፈጣሪ ይሄን ቪዲዮ ለሚያዩት ሰዎች እንዲያሳዩልኝ አሁንም በድጋሚ ይጸልዩልኝ።
ችግር የለም። እሺ።
አመሰግናለሁ።
እሺ።